ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ የአንድ አፍታ ልዩ ጥንቅራችን ጀምሯል። በጥንቅራችን ሁለት መረጃዎችን እናጋራችኋለን። የአማራ ብልጽግና የአቶ ሽመልስ አብዲሳን ንግግር በተመለከተም መግለጫ ሰጥቷል። እሱን እየተመለከተም መረጃ ይኖረናል። ትላንት ከሰዓት የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ፊት የቀረቡት እስክንድር ነጋም የፍርድ ቤቱ ሂደት በግልጽ ችሎት የማይካሄድ ከሆነም መከራከር አንፈልግም በማለት ጠበቆቻቸውን አሰናብተዋል። ብልጽግናም የአቶ ሽመልስ አብዲሳ ንግግር የግለሰብ እንጂ የብልጽግና አቋም አይደለም ማለቱን ከቢቢሲ ያገኘነው መረጃ ያመለክታል። አማራ ብልጽግና ፓርቲ ላለፉት 2 ቀናት በክልሉና በአገራዊ ወቅታዊ ጉዳዮች ላይ ውይይት ሲያካሂድ ቆይቷል። የውይይቱን መጠናቀቅ ተከትሎ ትላንት ምሽት የአማራ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አገኘሁ ተሻገር መግለጫ ሰጥቷል። የህግ የበላይነት፣ የኮሮና ቫይረስ ወረርሽኝ፣ የብልጽግና ፓርቲ የፖለቲካ አደረጃጀት፣ የክረምት ስራዎች ግምገማ፣ የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ ስለተፈጠሩ ጉዳዮችና የአቶ ሽመልስ አብዲሳ ንግግር በውይይቱ መነሳታቸውን አስታውቋል። የህግ የበላይነትን በማስከበር ረገድ በክልሉ በህገ ወጥ አደረጃጀት ስር የነበሩትን እንዲፈርሱ መደረጉን ተናግረዋል። በዚህም በህግ የሚፈለጉ ሰዎችን ለህግ እንዲቀርቡ የተደረገ ሲሆን በአጠቃላይ የክልሉ ሰላም በጥንካሬ ተነስቷል ብለዋል አቶ አገኘው። ክልሉ የተሟላ ሰላም ላይ ነው ያሉት ኃላፊው ሰላሙ ወደ ኋላ እንዳይመለስ ከህዝቡ ጋር በጋራ እንሰራለን ሲሉ ተናግረዋል። የኮሮና ቫይረስ ወረርሽኝ ስርጭት በክልሉ እየጨመረ መሆኑን ጠቅሰው የምርመራ አቅምን ከማሳደግ ጀምሮ ስራዎች መከናወናቸውን አስታውቀዋል። ሆኖም እየታየ ያለው መዘናጋቱ ዋጋ እንዳያስከፍል የተጀመረው ስራም ተጠናክሮ ይቀጥላል ብሏል። የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በተለያዩ የአገሪቱ አካባቢዎች የተፈጸመውን ግድያና መፈናቀል በጉባኤ ላይ ተነስቶ መወገዙን አመልክተዋል። ማንም ሰው እንዲሞት አንፈልግም ያሉት አቶ አገኘው ለሞቱትና ለፍትህ ነው የምንታገለው ሲሉም ተናግረዋል። የድርጊቱ ተሳታፊዎችን ለህግ በማቅረብ ረገድ የኦሮሚያ ክልላዊ መንግስት ላደረገው ስራና ችግሩ እንዳይባባስ ለሰሩ ወጣቶች፣ የሀገር ሽማግሌዎች እንዲሁም የሃይማኖት አባቶች ፓርቲው ባደረገው ውይይት ላይ እውቅና መስጠቱንም ጠቁመዋል። በቀጣይም አጥፊዎች ወደ ህግ እንዲቀርቡና አስፈላጊው እርምጃ እንዲወሰድባቸው ከኦሮሚያ ክልላዊ መንግስት ጋር በጋራ እንደሚሰሩ አስታውቋል። የተፈናቀሉና ቤት ንብረት የወደመባቸውን ሰዎች ለማቋቋም የጀመርነውን ስራ ተጠናክሮ እንደሚቀጥል አስታውቋል። የፓርቲው ጉባኤ ቀደም ሲል ባስቀመጠው አቅጣጫ መሰረት ከክልሉ ውጪ የሚኖሩ የአማራ ብሔር ተወላጆች በሚኖሩበት አካባቢ እንዲወከሉ፣ በቋንቋቸው እንዲማሩና እንዲዳኙ ለመስራት ባቀደው መሰረት ይህንን ለማሳካት ከሌሎች ክልሎች ጋር በጋራ እንሰራለን ብሏል። የአቶ ሽመልስ አብዲሳን ንግግር በተመለከተም ውይይት አካሂዷል። አቶ አገኘው በፓርቲው ጉባኤ ላይ በቅርቡ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳም ቀደም ባለ ጊዜ አድርገውታል በተባለ ንግግር ዙሪያ በኮንፈረንሱ ላይ ውይይት ተደርጎበታል። አንደኛም ጉዳዩ የተነገረው መቼም ይሁን መቼ ለምን አሁን መውጣት አስፈለገ የሚለው አነጋግሯል። ሁለተኛም ንግግሩ በይዘቱ ስህተት ነው ሲሉም ገልጸዋል። ጨምረውም በርዕሰ መስተዳደሩ ንግግር ላይ የተንጸባረቀው ሐሳብ የግለሰብ አቋም ነው፣ የፓርቲያችን የብልጽግና አቋም አይደለም ሲሉ ተናግረዋል። በውይይቱም የንግግር ይዘት በብልጽግና ስራ አስፈጻሚ ኮሚቴ ደረጃ በዝርዝር መገምገም እንዳለበትና የእርምት እርምጃ እንዲወሰድ አቅጣጫ መቀመጡንም አመልክተዋል። ኮንፈረንሱም የተሰጠው መግለጫው ትክክል አለመሆኑን በይዘት ደረጃ ስህተት መሆኑን ገምግሟል። የይቅርታ መጠየቅ የግለሰብ ጉዳይ ነው፣ የፓርቲ አቋም ግን አይደለም ሲሉ አጽንኦት ሰጥቷል። አቶ አገኘው በክልሉ የአመራር መከፋፈል አለመኖሩንና አንድነቱ የጠነከረም ለአማራ ሕዝብ እየሰራ ያለ አመራር መኖሩን ጠቅሰው በንግግሩም ላይ ምንም አይነት የሐሳብ ልዩነት የለም ሲሉ በጉዳዩ ላይ የአማራ ክልል አመራሮች ልዩነት አላቸው ይባላል ተብሎ ለቀረበላቸው ጥያቄ ምላሻቸውን ሰጥቷል። ረቡዕ በውይይቱ የመጨረሻ ዕለት በባህር ዳር ከተማ የተገኙት የፓርቲው ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድ በኮንፈረንሱ ላይ ቀደም ሲል በተያዘ ፕሮግራም እንደተገኙ አስታውቋል። ጠቅላይ ሚኒስትር አብይ የ5 ቢሊዮን ችግኝ ተከላም ፕሮግራምን መጠናቀቅ ከማብሰር በተጨማሪ የኮንፈረንሱን የማጠቃለያ አቅጣጫና የስራ መመሪያ አስቀምጠዋል ብሏል። የትግራይ ክልልን ምርጫ የሚመለከት ሐሳብም ተነስቷል። የትግራይ ክልል ምርጫ ለማካሄድ ወስኖ መንቀሳቀሱም ጸረ ህገ መንግስት እንቅስቃሴ ነው ያሉት አቶ አገኘው ህገወጥ ምርጫ በመሆኑ ፌዴራል መንግስት እርምጃ ይውሰድ ነው የኛ አቋም ብሏል። የአማራ ክልል የትግራይ ክልልን ለምን ምርጫ ታካሂዳለህ ማለት አይችልም። የፌዴሬሽን ምክር ቤትና ምርጫ ቦርድ እውቅና ስለነፈገው የፌዴራል መንግስት ማድረግ የሚችለውን ያደርጋል። የራያና ወልቃይት ህዝቦች አማራ ማንነት ያላቸው ሲሆኑ ምርጫቸውንም አልደገፉትም። ባለመደገፋቸውም በአሁኑ ሰዓት እየታሰሩና እየተሰደዱ ተፈናቃዮችን እያስተናገድን ነው ብለዋል። የእነዚህን ሰዎች ጥያቄ የፌዴራል መንግስቱ መስማት አለበት፣ ጣልቃ ገብቶም ማስተካከልም አለበት። ከዚያ ውጪ የትግራይ ክልል ምርጫ ስላካሄደ ብለን እኛም አንተኩስም።
እኛ ከትግራይ ህዝብ ጋር በሰላም ነው መኖር የምንፈልገው ሲሉ አስረድቷል። ጨምረውም ከትግራይ ወንድም ህዝብ የአማራን ህዝብ ህወሓት ሊነጥሉ አይችልም በማለት ገልጸዋል። የአማራን ህዝብ ከሌሎች ህዝቦች ጋር ለማጋጨትና ለመነጠል የሚሰሩ ህወሓትና ኦነግ ሸኔን የመሳሰሉ ኃይሎችን ከሌሎች ወንድም ህዝቦች ጋር በመተባበር መታገል እንደሚገባም ተግባብተናል ሲሉም ሀሳባቸውን አጠናክረዋል። ቀደም ሲል የትግራይ ህዝብ በተለይም ልጆቻቸው በረሃ ላይ የቀሩባቸው የትግራይ እናቶች ጦርነት ምን ያህል ክፉ እንደሆነ ያውቁታል። የጦርነት ነጋሪት በመጎሰም ወጣቶችን ወደ ጦርነት ለማስገባት በህወሓት የተጀመረው ቅስቀሳም ትክክል አይደለም ሲሉም የፈንቅል አስተባባሪ ማስታወቃቸው የሚታወስ ነው። አስተባባሪው አቶ ሚኪ እንደተናገሩት ህወሓት የሚታወቅበትን የሴራ ፖለቲካ ትግራይ ላይ እየደገመው ይገኛል። የህወሓት ከአማራም፣ ከፌዴራል መንግስት፣ ከአፋርና ከሻቢያ ጋር ጦርነት ለመግጠም እየቀሰቀሰ ነው። በርካታም የትግራይ ህዝብ በ17 ዓመት ትግልና በኢትዮ ኤርትራ ጦርነት አልቋል። የደረሰበትን ሀዘን ስለሚገነዘብ ሌላ ጦርነት ውስጥ የመግባት ፍላጎት የለውም። እኛ ከውስጥ ሆነን ህወሓትን ማሸነፍ እንደምንችል አቅጣጫ ይዘን ተግባብተን እየሰራንን በተሳሳተ መንገድ ጦርነት መግጠም አያስፈልግም ያሉት አስተባባሪው በውስጥም ሙሉ ለሙሉ ኃይላቸውን እያደራጁ እንደሚገኙ፣ ወጣቱ ህወሓትን እንዳይከተል ቅስቀሳውንም እንዳይሰማ በተለያዩ መንገዶች እየሰሩ መሆኑንም አመልክቷል። ሌላኛው መረጃችን የአቶ እስክንድር ነጋን ችሎት ይመለከታል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት አቶ እስክንድር ነጋ ጉዳያቸው በግልጽ ችሎት የማይታይ ከሆነ በዚህ ሂደት ውስጥ መሳተፍ እንደማይፈልጉና ጠበቃቸውንም ማሰናበታቸውን ለፍርድ ቤቱ ገልጸዋል። አቶ እስክንድር ነጋ ለፍርድ ቤት ይህን ያሉት ራሳቸውና አብረዋቸው የተከሰሱ ሰዎች ጉዳይ አቃቤ ሕግ በጠየቀው መሰረት ለምስክሮች ደህንነት ሲባል ከመጋረጃ ጀርባ በዝግ ችሎት ምስክርነታቸውን እንዲሰጡ ውሳኔ መሰጠቱን ተከትሎ ነው። ረቡዕ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ጉዳያቸው የታየው አቶ እስክንድር ነጋ፣ አቶ ስንታየው ቸኮልና ቀለብ ስዩም መሆኑን ለቢቢሲ የገለጹት ጠበቃቸው አቶ ሄኖክ አክሊሉ ችሎቱ አቃቤ ሕግ ቀደም ሲል ያቀረባቸውን ጥያቄዎች ተመልክቷል። ጠበቃው እንዳሉት አቃቤ ሕግ ያቀረባቸውን የምስክሮች ዝርዝር ለተጠርጣሪዎቹ መድረስ የለበትም፣ እንዲሁም ደግሞ ምስክርነት መስጠትን በተመለከተም ከቀረቡት 7 ምስክሮች ውስጥ 3ቱ ማንነታቸው ሳይገለጽና ከመጋረጃ ጀርባ ሆነው እንዲመሰክሩ፣ የተቀሩት 4 ምስክሮች ደግሞ ችሎቱ ዝግ ሆኖ ምስክርነታቸው እንዲሰማ ጥያቄ አቅርቦ ነበር። ይህንን ጉዳይ ከደንበኞቻቸው ጋር ተማክረው የጽሁፍ መልስ ይዘው እንደቀረቡ የሚናገሩት ጠበቃ ሄኖክ በዚህም መሰረት ይህ ሂደት የተከሳሾችን መብት በእጅጉ እንደሚነካና የተከሳሾችን የመከላከል መብት እንደሚጎዳ እንዲሁም ቀሪ ምስክሮችም ቢሆኑም በዝግ ሳይሆን በግልጽ ችሎት ምስክርነታቸውን ሊሰጡ ይገባል ማለታቸውን ለቢቢሲ ገልጸዋል። ስለዚህ በተጀመረው ሂደት መቀጠል አለበት፣ በቀረቡት ማስረጃዎች ላይ በአደባባይ እንሟገት፣ እንከራከር የሚል ነገር በአጭሩ የተሰጠው መልስ ነው ብሏል ጠበቃው። ለዚህም አቃቤ ሕግ በሰጠው ምላሽ የምስክሮች ጥበቃ አዋጅን ጠቅሶ ከሚደረጉ ጥበቃዎች ውስጥ ለምስክሮች ደህንነት ሲባል ማንነታቸው ሳይገለጽና ሳይታዩ እንዲሁም በዝግ ችሎት እንዲመሰክሩ እንደሚደረግ ገልጿል። ጨምሮም የምስክሮችን ደህንነት ለማስጠበቅ በአዋጁ መሰረት የሚደረገው በዝግ ችሎትና ማንነታቸው ሳይገለጽ ምስክርነት መስጠታቸው ተጠርጣሪዎች ላይ ጉዳት የሌለው መሆኑን አመልክቶ የተጠርጣሪዎቹ አቤቱታ ውድቅ እንዲደረግ ጠይቋል። ፍርድ ቤቱም ይህንን ከሰማ በኋላ በተከሳሾችና በጠበቆች የቀረበውን ጥያቄ ሙሉ በሙሉ ውድቅ አድርጎ አቃቤ ሕግ ያቀረበውን ሐሳብ ሙሉ በሙሉ በመቀበል ምስክሮቹን የመስማት ሂደቱን እንዲቀጥል ብይን መስጠቱን አቶ ሄኖክ ተናግሯል። በዚህ ጊዜም አቶ እስክንድር ነጋ ለፍርድ ቤቱ የሚገልጹት ሐሳብ እንዳላቸው በመጠየቅ የተጠረጠሩበት ጉዳይ የዘር ማጥፋትን ወንጀል ባህሪ ያለው መሆኑን በመጥቀስ እንዲህ አይነት መሰል ጉዳዮች ደግሞ በዝግ ችሎት መካሄድ የለባቸውም፣ ዓለም አቀፍ ተሞክሮችም በግልጽ እንደሚካሄድ ነው የሚያሳየው ብለዋል። ስለዚህ አቃቤ ሕግ ሂደቱ በዝግ እንዲካሄድና ምስክሮች ከመጋረጃ ጀርባ ሆነው እንዲመሰክሩ መደረጉም እኛ ፍትህ እንዳናገኝ ያደርገናል፣ የፍርድ ሂደቱን ይጎዳብናል። በእንደዚህ አይነት ፍትህ በማናገኝበት ሁኔታ የክርክሩ ሂደት አካል መሆን ስለማንፈልግ ራሳችንን ከጉዳዩ አግልለናል ማለታቸውን ጠበቃው ተናግረዋል። ጨምረውም ከዚህ በኋላ በዚህ ሂደት እንደማይሳተፉና ፍርድ ቤት መምጣት እንደማይፈልጉ ጠቅሰው ፍርድ ቤት ወክለዋቸው ሲቀርቡ የነበሩ ጠበቃዎችንም ማሰናበታቸውን ለችሎቱ ተናግረዋል። ሌሎቹም ተከሳሾች ተመሳሳይ ሀሳብ እንዳላቸው መግለጻቸውን ጠበቃ ሄኖክ ለቢቢሲ አስረድተዋል። በጉዳዩ ላይ አቃቤ ሕግ ያለውን አስተያየት በፍርድ ቤቱ ተጠይቆ ፖሊስ ተከሳሾችን በቀጠሮ አስገድዶ እንዲያቀርብላቸው ለችሎቱ አመልክቷል። ፍርድ ቤቱም የአቃቤ ሕግን አቤቱታ ከሰማ በኋላ ፖሊስ በቀጣይ ቀጠሮ ምስክሮችን እንዲያቀርብና እንዲሁም ተጠርጣሪዎቹን አስገድዶ እንዲያቀርብ ትዕዛዝ ተሰጥቶ ለእነ አቶ እስክንድር ነጋም መንግስት ጠበቃ እንዲያቆምላቸው ሲል ውሳኔ ሰጥቷል። ፍርድ ቤቱ ይህንን ካደረገ በኋላ አቶ እስክንድር ነጋም ይህ ትክክል አይደለም በሚል እኛ ማንም ጠበቃ እንዲቆምልን አንፈልግም፣ መከራከር አንፈልግም፣ መንግስት ጠበቆች እንዲያቆምልን ፈቃደኞች አይደለንም። እኛ የእንደዚህ አይነት የፍርድ ሂደት አካል መሆን አንፈልግም። ከዚህ በኋላ ወደ ችሎቱ መምጣት አንፈልግም በማለት መናገራቸውን ጠበቃው ገልጿል። ፍርድ ቤቱም በሰጠው ውሳኔ መሰረት የምስክሮችን ቃል ለመስማት ለነሐሴ 8 2012 ዓ.ም ቀጠሮ ሰጥቷል። ሰናይ ጊዜ።